ምርኮኛ ቆንጂት ብርሃነ ክፍል 17። ፍሬ ህይወት የተኛችው በጊዜ ነው። እንቅልፍ ግን ሊወስዳት አልቻለም። ተነሳችና አንተነህ የሰጣትን መጽሐፍ ማንበብ ጀመረች። የመጀመሪያው ርዕስ እናት ይላል። ደራሲው ማክሲም ጎርኪ እውቁ ሩሲያዊ ደራሲ ነው። አሁንም አሁንም በተከታዩ ቀን ስለሚጠብቃት ቀጠሮ ስታወጣና ስታወርድ ሀሳቧን ሰብስባ ማንበብ አልሆነላትም። ማንበቡን ተወችው። ሌሊቱ መንጋቱ ስለማይቀር እንደምንም ነጋ። ጠዋት ካልጋዋ ስትወርድ ሌሊቱ የቱንም ያህል ቢረዝም ቀኑ መምጣት የማይቀር ነው የሚል የማን እንደሆነ የማታውቀው አባባል አእምሯ ውስጥ እየተመላለሰ ነበር። የምትለባብሳቸውን ልብሶች አዘጋጀች። ሰዓቷን የምትመለከተው በየደቂቃው ሆነ። የቀጠሮ ሰዓት አልደርስ እስኪላት ቸኮለች። ጽሑፉን በቃሏ መያዟን ለመጨረሻ ጊዜ አረጋገጠችና ትንሿን ወረቀት በጫጭቃ መጸዳጃ ቤት ውስጥ ጨመረቻት። ስትጨምረው ልቧ ድው ድው አለባት። ቢጠፋብኝስ ብላ ስለሰጋች ያች አጭር ቃል ይህን ያህል ማሳሰቧ በጣም ደነቃት። በሀሳቧ ጠይም ረዘም ያለ ራንግለር ሱሪ የለበሰና ፈርጠምጠም ያለ ሰውነት ያለው ኮስታራ ወጣት ይታያታል። ከልጁ ጋር ተገናኝተው አብረው እየሄዱ የሚጠይቃትን ትመልስለታለች። የሚያወራውን ሁሉ አዲስ ነገር እየሆነባት የሚከብዳት ይመስላታል። ይህን ሁሉ ስታውጠነጥን ሰዓቷ ደረሰና ለቀጠሮዋ ወጣች። ከተባለው ሰዓት በ5 ደቂቃ ቀድማ ቀጠሮ ቦታ ደረሰች። ጊዜው የምሳ ሰዓት በመሆኑ መንገዱ በሰዎች ተጨናንቋል። ጆኒ ባርም ጢቅ ብሎ ሞልቷል። ጭንቅ አላት። በዚህ ሁሉ ሰው መሃል እንዴት መገናኘት ይቻላል? አለች ለራሷ። ልክ የቀጠሮ ሰዓት ሲሞላ በግራ እጇ አውራ ጣትና ሌባ ጣት በያዘችው መፋቂያ ጥርሷን መፋቅ ጀመረች። የቀኝ እጇን ሱሪዋ ኪስ ከተተች። ልቧ በመጠኑ መታች። አለባበሷ ተመለከተችው። በፍጹም አልተሳሳተችም። የለበሰችው ጃኬትና ሱሪ ወንድ ቢያስመስላትም ረጅም ጸጉሯ ሴትነቷን ይናገራል። በድንገት ትከሻዋ ሰው ነካት። በፍጥነት ዘወር አለች። መፋቂያሽ ከየት ተላከልሽ? አላት። እጁን በሰላምታ እየዘረጋ ደንገጥ ብላ እጇን ከኪሷ ወጣችና ከጃማይካ ብላ ጨበጠችው። ከልጁ ጋር ተያይዘው ቁልቁል ወደ ካሳንችስ ሄዱ። በቀስታ ፊቱን በደንብ አየችው። በግምቷና በልጁ መሃል ያለው ልዩነት ስትመለከት ፈገግ አለች። በሀሳቧ የሳለችው ምስል ከልጁ መልክና ቁመና ጋር በፍጹም አይመሳሰልም። ልጁ በቁመቱ ከእርሷ ጋር ብዙም የማይበልጥ ሲሆን አጭር ወንድ የሚባል አይነት ነው። በእድሜም ቢሆን ብዙ የሚራራቁ አይመስልም። ፊቱ ክብ ነው። ትንሽ አፍንጫም ለፊቱ ተመጥኖ የተሰራ ይመስላል። የተበጠሩ የሚመስሉ ቅንድቦቹ ለትላልቅ አይኖቹ ልዩ ውበት ሰጥተዋቸዋል። ጺም ወረር ያደረጋቸው ጉንጮቹ የቀይ ዳማ ቆዳው ጠይም ያስመስለውታል። ከአንደበቱ የሚፈልቁት ቃላት የንግግር ብስለት አስደነቃት። አንተነህን አስታወሳትና በመሃል ያለውን የፖለቲካ ብስለት ርቀት እያሰላሰለች ተገረመች። የሚናገረው የሸመደደው ይመስላል። ፈጣን ነው። አይኖቹ አካባቢውን የሚቆጣጠሩ ልዩ ስልት አላቸው። ለእርሷ የሚያደርገው ገለጻ ሳያቋርጥ ዙሪያ ገባውን የመቃኘት ችሎታውን አደነቀች። በዲዝኒላንድ መዋለ ሕፃናት በር ላይ አልፈው ቁልቁል ወረዱና ወደ ግራ ታጠፉ። አሁንም እንደገና ቁልቁል ደግሞ ወደ ግራ ታጥፈው በታንዛኒያ ኤምባሲ በር ላይ ወደ ኡራኤል ቤተ ክርስቲያን አቀኑ። በተወሰኑ ሰዓታት ውስጥ የቆዩ ጓደኛሞች መሰሉ። አልፎ አልፎ እጇን ያዝ ትከሻዋን አቀፍ እያደረገ ኡራኤል መብራት አጠገብ ሲደርሱ ቀጠሮ ሰጥቷት ተለያዩ። ወደ ቤት ስትመለስ ከመቼውም ጊዜ ለየት ያለ ስሜት እየተሰማት ነበር። በሕይወት ለመኖሯ ታላቅ ምክንያት እንዳገኘችለት ቆጠረች። ልትፈጽመው የሚገባት ከእርሷ ሕይወት የሚበልጥ ዓላማ ያላት ሰው መሆኗ ዘልቆ ታወቃት። ይህን ኃላፊነት የመወጣት ጥንካሬና ጽናት እንደሚያስፈልጋት ለራሷ ነገረችው። ፍሬ ህይወት ማታ እንጀራ ለመጋገር ስትዘጋጅ በደመነፍስ ነበር። ሁለንተናዋ የተቆጣጠረው የቀን ቆይታዋ መሰላሰል ነበር። ታናሽ እህቷ ሚሚ ስትጠራት በፍጹም አልሰማቻትም። ፍሬ ዛሬ የሆነ ነገር ገጥሞሻል አይደል? አለች አጠገቧ መታ። እ እ እንዲሁም ምን አየሽ? አለቻት ደንገጥ ብላ። እንኳንስ ለኔ ከሩቅ ለሚያቅሽም ግልጽ ነው አለችና ትታት ወጣች ሚሚ። ጥቂት ቆይታ ደግሞ ተመለሰችና ፍሬ ሳልነግርሽ ስራ ጀመርኩ አለቻት። አትይኝም አለች ፍሬ ያልጠበቀችው ነገር ሆኖባት። በእውነት ጀምሬያለሁ አለች ሚሚ እያስተማመነቻት። የት አለች ፍሬ ህይወት አግራሞቷ ሳይለቃት። አገር አስተዳደር አለች ሚሚ ተረጋግታ። ሚሚና ፍሬ ህይወት ለሆቴል የሚቀርበውን እንጀራ በተራ ይጋግራሉ። እናታቸው በእንጀራ ጋገራ ውስጥ በፍጹም መግባት እንደሌለባቸው ተነጋግረውና ተራ አውጥተው ያለምንም ትዕዛዝ ኃላፊነታቸውን ይወጣሉ። ፍሬ ህይወት የዕለቱ ተረኛ መሆኗን ስታስብ ለስራ የሚያስፈልጋትን ዝግጅት ጨራረሰችና አንተነህ የሰጣትን መጽሐፍ ይዛ ጋገራዋን ጀመረች። መጽሐፉ የምታነበው እንጀራ አስፍታ እስኪበስል ባሉት ደቂቃዎች ነው። መጽሐፉ በጣም መሰጣት እንጀራው ከምታወጣበት ደቂቃ አለፍ ማለት ስላበዛች እንጀራው እንደወትሮ ቆንጆ መሆን አልቻለም። የጀመረችውን ምዕራፍ ጨርሳ ማቋረጥ እንደሚኖርባት ወሰነች። ምዕራፉን ለመጨረስ ወደ ንባቧ አድልታ ኖሮ የእንጀራ መውጫው ካለፈ ቆይቷል። እንጀራው በጣም ደረቀ። አውጥታ ለብቻው አስቀመጠችው። ምጣዷን በደንብ አሰሰችና ቀዝቀዝ እንድትል ኤሌክትሪኩን አጠፋችው። በድጋሚ አሰሰችና ሊጡን አስፍታ በሰዓቱ ከፍታ ጥሩ እንጀራ አወጣች። ምጣዱ ስለተስተካከለላት ደስ አላትና በፍጥነት መጋገር ቀጠለች። ጥቂት እንጀራዎች እንደጋገረች ድንገት መንፈሷ ወደ መጽሐፍ ሄዶ ኖሮ ሳታስበው ከባለ ታሪኳ እናት ጋር በአይነ ህሊና ተጓዘች። ጸጉሯ ጥቁርና ወደ ግንባሯ ደፋ ያለ ረጅም ከትከሻዋ ጎንበስ ያለች ጎስቋላ እናት ጋር በሀሳብ ሄደች። መጽሐፍ እንደገና አስነሳችው። ያች እናት ልጇ ከሚያንቀሳቅሰው የሰራተኞች አመጽ ውስጥ ቀስ በቀስ እንዴት ልትገባ እንደቻለች ልጇን በስስት ዓይን እያየች መክሳት መጠውለጉ እያሳሰባት ስትጨነቅ የባለ ታሪኳ እናት ልጇና ጓደኞቹ ሚስጥራዊና የተከለከሉ መጽሐፍትን ሊያነቡ ሲያሰባስቡ የነበረውን ሁኔታ ውይይትና ክርክራቸውን ስለ መጽሐፎቹና ጋዜጠኞቹ በውይይት ለመሳተፍ ወደዛ ወደ ሰራተኛ ሰፈር ስለሚመጡት ልጃገረዶች አነበበች። ራሷን በባለታሪኮቹ ሩሲያውያን ቦታ አድርጋ ስሜታቸውን ተጋራች። ልክ እንደነሱ እርሷ ጨለማን ተገን አድርጋ ስብሰባ መሳተፍ እንደሚጠብቃት አሰበች። አብረዋት እንዲሰሩ የተመደቡት አባላት ገና ባትተዋወቃቸውም በአይነ ህሊናዋ እያየቻቸው ወደፊት የሚሰሩት ስራ ሁሉ ታያት። መጽሐፉን አስቀምጣ ደግሞ እንጀራውን አወጣች፣ አሰሰች፣ አሰፋችና ከደነች። እጇ ሳይታዘዝ መጽሐፉ እንደገና አንስቶ ማንበብ ቀጠለች። የባለ ታሪኳ ሩሲያዊት እናት ልጅ በፖሊስ ተይዞ ወደ እስር ቤት ተጣለ። እርሱ ሲታሰር ይበተን የነበረው ጋዜጣ ከተቋረጠ ወንጀሉ ሁሉ በልጇ ላይ እንደሚደረድሩት በመረዳቷ የልጇን ዕዳ ልታቃልል በማሰብ በህቡዕ የሚበተን ጋዜጣ ለመበተን ወሰነች። ባለታሪኳ ሩሲያዊ እናት ለፋብሪካው ወዳጆች ምግብ የመሸጥ ፍቃድ ጠይቃ ሲፈቀድላት የሚበተነውን ጋዜጣ ከልጇ ጓደኞች ተረከበችና ሸሽጋ ወደ ፋብሪካው ቅጥር ግቢ በማስገባት ውስጥ ላሉ ጓደኞቻቸው ማሰራጨት ጀመረች። ጋዜጠኞቹ እንደገና መበተን ቀጠሉ። በልጇ ላይ የነበረው ትኩረትም ረገበ። ብቻ በሀሳቧ እልም ጭልጥ ብላ ሄዳ እንጀራ እየጋገረች መሆኗን ረስተዋለች።
የተሰፋው እንጀራ እርር ብሎ ምጣዱ ጨሶ ቤቱ ታፍኗል። ከሀሳቧ የበነነችው ሲያስላን ነው። ምጣዱን እንዴት እንዳጠፋችው አልታወቃትም። ክዳኑን በደመነፍስ ከፈት ስታደርገው ትንፋሹ እጇን ሲለበልባት ለቀቀችው። ለእጇ መቃጠል ብዙ ቦታ አልሰጠችውም። ውሃ ምጣዱ ላይ አፈሰሰችበት። ብቻ ተንደፈደፈች። ጭሱ እናቷ የተኙበት ደርሶ ዘልቆ ኖሮ ከመኝታ ቤት ተነስተው ገርበብ ያለውን መዝጊያ በርግደው ገቡ። አፈር በሆንኩት ልጄ ልጄን ገደልኳት ብለው ጮሁ። እማ ደህና ነኝ እያለች ልታረጋጋቸው ብትሞክርም መረጋጋት አልቻሉም። እንደምንም አድርጋ እንዲቀመጡ አደረገቻቸው። እርሳቸውን እያስቀመጠች ደግሞ ባለታሪኳ እናት ትዝ አለቻት። ከብዙ ደቂቃዎች በኋላ እናቷ እንደምንም ወደ ራሳቸው ተመለሱ። ተመስገን ተመስገን አምላኬ እያሉ ራሷን እያሻሹ እንቅልፍ ጣለሽ አሏት። በመጨረሻ እንጀራውን ጋግራ ለመጨረስ እንደምንም እናቷን አሳመነችና ወደ መኝታቸው እንዲሄዱ አደረገች። ምጣዱ የተቃጠለው መጽሐፍ ስታነበው መሆኑን ግን ለእናቷ አልነገረቻቸውም።
እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎ እንዳይረሱ።